በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ ይህንን የሉቃስ ወንጌል ክትትል ትምህርት የምትማሩ ሁላችሁ ያላችሁበት የክርስቶስ ሰላም ከሁላችን ጋር ይሁን። ሁል ጊዜ ድንቅ የሆነ ማዳኑ፣ ሁል ጊዜ ድንቅ የሆነ ቸርነቱ እኛንና ዕዳችንን ተሸክሞ በመስቀል ላይ በመሰቀል እኛን ከመስቀል አውርዶ እሱ መስቀል ላይ ተሰቅሎ ምትክ ሟች ሆኖ ኃጢአት የሰራ ሁሉ ይሞታል የሚለውን የሕግ ፍርድ በራሱ ላይ ወስዶ እኛን ኃጢአተኞቹን በምሕረት ነጻ ያደረገ የጸጋ ባለቤት መድኃኒታችን መድኃኔ ዓለም ክብር ምስጋና ይገባዋል። እንግዲህ ባለፈው በሉቃስ ወንጌል ክፍል 9 ትምህርት የዮሐንስ መጥምቅን ትምህርት ጠንካራ ምክሮችና ትምህርቶች ተግሳጾችን ተምረን ነው የቆምነው። ሉቃስ ወንጌል ምዕራፍ 3 ቁጥር 18 ክፍል 10 ትምህርታችንን እንቀጥላለን። ስለዚህ ሕዝቡን በብዙ ሌላ ምክር እየመከራቸው ወንጌልን ይሰብክላቸው ነበር። የአራተኛው ክፍለ ገዢ ሄሮድስ ግን ስለ ሄሮድያዳ ስለ ወንድሙ ስለ ፊልጶስ ሚስትና ሄሮድስ ስላደረገው ሌላ ክፋት ሁሉ ዮሐንስ ስለገሰጸው ይህን ደግሞ ከሁሉ በላይ ጨምሮ ዮሐንስን በወህኒ አገባው። አሁን ከላይ ባለፈው እንደተማርን ዮሐንስ የእግዚአብሔር ሰው ቅዱስ ሰው በምድረ በዳ እግዚአብሔር አስተምሮ ያሳደገው ሰው ነበር። እውነተኛ ነው። የሰው ፊት አይፈራም። እግዚአብሔርን አስቀድሞ በትህትና ደግሞ መድፈር በሚገባው ሰዓት በድፍረት በእውነት በጽድቅ በቅድስና ያገለገለ እንደነበር አይተናል። እና ብዙ ምክር ይመክር ነበር። አሁን እዚህ ላይ ከተጻፈው በላይ በሄኖን በሚባለው ምድረ በዳ በመጠመቂያው ስፍራ ዮሐንስ የእስራኤል ልጆች ብዙ ምክር ይመክራቸው ነበር። የምክሩ ግን ዋና ዓላማ ሰዎች ወደ ኢየሱስ ክርስቶስ እንዲመለሱ ማድረግ ነው። የጫማውን ጥፍር መፍታት የማይችለው ከሱ የሚበረታ እንደሚመጣ እየተናገረ ነበረ መደምደሚያውን የሚያደርገው። አንዳንድ ሰባኪያን ሰዎችን ወደ ራሳቸው ነው የሚያሳድጉት፣ በራሳቸው እጅ እንዲኖሩ ያደርጓቸዋል። አንዳንድ ሰባኪያን ሰዎች ሽባ ሆነው ሁሌ የሰው እርዳታ እየጠበቁ እንዲኖሩ አድርገው ያስተምሯቸዋል። ፈሪዎችና የሚጠራጠሩ የሚሳቀቁ እንዲሆኑ ያደርጓቸዋል። ነገር ግን የሰባኪያንና የስብከት ዋና ማዕከል በስነ ስብከት ትምህርት ውስጥ ክርስቶስን ነው፣ ክርስቶስን ማሳየት ነው። ምክንያቱም እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለን ጳውሎስ ስብከቶች ሁሉ ሰዎች እረፍታቸው መርከባቸው ወደ ሆነው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ማሳፈር ነው። ሰዎች እሱ ላይ እንዲመጡ፣ እሱ ላይ እንዲሳፈሩ፣ በእሱ እንዲተርፉ ነው። ትከሻው ሰፊ ነው። እጁን ዘርግቶ መስቀል ላይ ይጠብቃቸዋል። ስለዚህ እነዛ ሰዎች ሁሉ ሄደው መስቀሉ ላይ እንዲያርፉ ነው፣ ጥላቸው ውስጥ እንዲገቡ ነው ማድረግ። ዮሐንስ አገልግሎቱ ሙሉ ነበር። በስነ ስብከት ትምህርት ውስጥ የዮሐንስ ሰባኪነት በጣም ብቃት ያለውና ሙሉ ነበረ። ርዕሱን የሚያውቅ፣ ችግሮቹን የሚነግር፣ መፍትሄ የሚያሳይ፣ አቅጣጫ የሚጠቁም፣ ማረፊያውንም ደግሞ ድረስ የሚያደርስ ሰባኪ ነበር እና እስራኤል ልጆች ልባቸውን ወደ ጌታ መልሷል። አስቀድሞ መልአኩ ቅዱስ ገብርኤል ለአባቱ ለዘካርያስ እንደተናገረ የሕዝቡን ልብ ወደ እግዚአብሔር ወደ ጌታ አምላክ ይመልሳል የሚለው ቃል የተፈጸመበት ነው። አሁን የኔም አገልግሎት የእናንተም አገልግሎት የሕዝባችሁን ልብ ወደ ክርስቶስ ወደ ጌታችን መመለስ ካልቻለ አገልግሎት አይደለም። ወዴት ነው የዚህ ዘመን አገልግሎት የሰውን ልብ የሚመራው? ወዴት ነው? ሁልጊዜም የሰው ልብ አድራሻዋ ወደ ሰራት፣ ወደ ሞተላት፣ ወደ ጌታችን ወደ ኢየሱስ ክርስቶስ ነው መሄድ ያለባት። ስለዚህ ልባችን እሱ ላይ ማረፍ አለበት። ልባችሁን ስጡኝ ይላል። የልብ ማረፊያ እሱ ነው። ልባችሁን ጥረጉ፣ መንገዱን አዘጋጁ፣ የክብር ጌታ ይለፍበት ሲል የነበረውም ለዚህ ነው እና በሰባኪው አገልግሎት ውስጥ የምናየው ይሄንን ነው። ስለዚህ ወደ ክርስቶስ መሄድ አትፍሩ። ወደ ጌታችን ወደ ኢየሱስ ክርስቶስ የሚወስድ አገልግሎትን አትፍሩ። አንዳንድ ሰዎች ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የሚወስደውን አገልግሎት ይፈሩታል። ወደ ጌታችን መሄድ ወደ ጴንጤነት መሄድ እንደሆነ አድርገው የሚያስቡ አሉ። ኦርቶዶክስነትን ያልተረዱ፣ ኦርቶዶክስነትን ያላወቁ፣ ትልቋን የኦርቶዶክስ ቤተክርስቲያን ትምህርት ያላጠኑ ሰዎች በዚህ ሰቆቃ ውስጥ የሚኖሩ አሉ። በቃ ክርስቶስ ጋር መድረስ ማለት የሚያሳቅቃቸው ብዙ ናቸው። እንግዲህ አገልግሎት ይህን ማስተካከል ካልቻለ ሕዝባችንም አይተርፍም፣ የቤተክርስቲያናችንም ኃይል አይገለጥም።
ቤተክርስቲያናችን መናፍቃንን ወይም ሌሎችን ቤተ እምነት ሰዎች የምትቋቋምበት አቅሟ ኢየሱስ ክርስቶስን መስበክ፣ ህዝቡን ወደዛ ማድረስ ነው። ማንም ከደረሰ በኋላ ህዝቡ ሊወስደው አይችልም። አትንገረኝ ነው የሚለው ህዝቡ፣ አትንገሩኝ እኔ አውቀዋለሁ ይላል። ግን ሰው ወደ ክርስቶስ ካልደረሰ ግን፣ መንገድ ላይ ከተንጠለጠልና ከቀረ ግን እና ወደ ክርስቶስ ወደ ረፍት ወደ ሞተል ሲሉት እንደገና እነሱ መስማት ይጀምራል አንድ ሰው። ስለዚህ ወደ ክርስቶስ በመድረሳችሁ እምነታችሁን እንደቀየራችሁ አድርጋችሁ እንዳታስቡ። የሚፈራ ሰው ስላለ ነው። በጣም ብዙ ሰው ይፈራል፣ በጣም ይፈራል። የሚያሳዝነው ነገር እሱ ነው። ኦርቶዶክስ ሆነን በኦርቶዶክስ ቤተክርስቲያን ውስጥ ተጠምቀን ቤተሰብ ሆነን እየኖርን ክርስቶስ ጋር መኖር የምንፈራ ሰዎች መኖራችን ነው የሚገርመው። እንደዚህ አይነት አስተሳሰብ መቼም በዚህ ትምህርት ካልታረቀ ሲጎዳን ሲሰብረን እንደሚኖር፣ ቤተክርስቲያናችንንም ብዙ ሲጎዳት እንደሚኖር፣ ስንነጠቅ እንደምንኖር፣ ልጆቻችንንም ጭምር ከእጃችን እንደምናጣ ማወቅ አለብን እግዚአብሔር ልጆች። ስለዚህ ይላል አሁን ወደ ቆምንበት ትምህርት እንገባለን። ስለዚህ ቁጥር 18 ላይ ህዝቡ በብዙ ሌላ ምክር እየመከራቸው ወንጌልን ይሰብክላቸው ነበር። ያው ወንጌሉን በስፋት ያስተምራቸው እንደነበረ ነው። ወንጌል ማለት ያው የምስራች ማለት ነው። በክርስቶስ ያገኘነው ጸጋ የምስራች ስለሆነ ከኛ ልክ ከኛ መጠን ያለፈ ጸጋ ነው። ጸጋ ማለት ነፃ የሆነ የተተፈረፈ ስጦታ ማለት ነውና በክርስቶስ ያገኘነው ነፃነት፣ ልጅነት፣ መዳን፣ መጽደቅ፣ የተቀበለን መቀበል ትልቅ የምስራች ነውና ይሄንን ታላቅ የምስራች እየነገራቸው ነበረና ምንድነው ዮሐንስ ያተረፈው ነው? ደሞዙ ምን ነበር? እንደዚህ አይነት አገልጋይ ደሞዙ ምንድነው ነው? አሁን አንዳንድ አገልግሎት በምስጋና እንዲደመደም የሚፈልጉ ምዕመናን አሉ። ሰባኪው ሲነቀፍ፣ ሰባኪው ሲሰደድ እንደ ጥፋተኛ የሚቆጥሩ ቶሎ የሚንሸራተት ልባቸው ከዛ ሰባኪው ሲመሰገን ሲወደስ ግን እውነተኛ የሚመስላቸው የሳቱ ምዕመናን አሉ። አሁን ዮሐንስን እዩት። እንደዚህ አይነት ንጹህ የሆነ አገልግሎት እያገለገለ እያለ የአራተኛው ክፍለ ገዢ የነበረው ሄሮድስ ስለ ሄሮድያዳ ስለ ወንድሙ ስለ ፊልጶስ ሚስት ምክንያት ዮሐንስ ስለገሰጸው አሰረው ነው የሚለው። እንግዲህ የሄሮድያዳ የሄሮድስ ወንድም አሁን የአራተኛው ክፍለ ገዢ የሄሮድስ ወንድም የፊልጶስ ሚስት ናት። ፊልጶስን ካስገደለ በኋላ ሄሮድስ የፊልጶስን ሚስት አገባ ማለት ነው። እና የወንድም ሚስት ማግባት የለብህም አለው። እንደ ታላቁ የሄሮድስ ልጆች ናቸው እነዚህ አራቱን እስራኤልን በአራት ተከፋፍለው ይገዙ ነበር። ይሄኛው አሁን በይሁዳ ያለው የአራተኛው ክፍለ ገዢ ሄሮድስ ዮሐንስን ያሳሰረበት ምክንያት የወንድሙ ብዙም ዝምተኛ የነበረ ለራሱ መብት የማይሟገት የነበረውን ወንድሙን አስገድሎ ሚስቱን ሄሮድያዳን አግብቶ ነበር። ለምንድን ነው ያን ያደረገው? የወንድሙን ርስት ጠቅልሎ ለመውሰድ ነው። ተጨማሪ ግዛት እንዲኖረው ለማድረግ ስለፈለገ ነው። ሄሮድያዳም ደግሞ የንጉስ ሚስት ሆና መቀጠል ስለፈለገች ተጋብተው ነበር። እንግዲህ በእስራኤል ሕግ ልክ ስላይደለ ዮሐንስ እንዴት ይሄን ታደርጋላችሁ ብሎ ንጉሱን ሳይፈራ ገሰጸ። ምን ያህል እንግዲህ ለዓላማው የሚኖር መሆኑን ታያላችሁ። አንተ እንዳልክ መንግስት እንዳለ መሪ እንዳለ የሚኖር አልነበረም። ልክ ካልሆነ ልክ አይደለም የሚል ነበር ዮሐንስ። በዚህ ምክንያት ያው መታሰሩን ነው የምናየው። መታሰር ብቻ አይደለም፣ በማቴዎስ ወንጌል ላይ ተብራርቶ ተጽፏል። ያው የሄሮድያዳ በዮሐንስ ላይ ጥርሷን ነክሳ ነበር። እንዴት ይቃወመናል? እንዴት በእስራኤል ምድር ያዋርደናል? እንዴት ክብራችንን ይነካል? እንዴት ልክ አይደላችሁም ይለናል ብላ ጥርሷን ነክሳበት ነበርና በሄሮድስ ልደት ጊዜ ልጇ ስትጫወት ስትዘፍን በጣም ተደስቶ ሰክሮ ሄሮድስ ምን ላርግልሽ ብሎ አላት። የእንጀራ ልጁ ማለት ነው፣ የሄሮድያዳን ልጅ። እና እሷም የዮሐንስ መጥምቅን አንገት ስጠኝ ብላ ያው የማይጠብቀውን ነገር ጠየቀችው። ያው ቃሉን በሸንጎ መካከል በጓደኞቹ በሹማምንቶቹ መካከል ስለገባ ቃሉን ለማክበር ሲል የዮሐንስን አንገት ቆርጦ ሰጣት፣ በዘፈን ምክንያት ሰክሮ። እና ስካርና ዘፈን ምን ያህል የህይወት ጠንቅ እንደሆኑ የምናይበት ነው። ዘፈን ብዙ ነገር ሊያስተምረን ይችላል፣ ግን ብዙ ነገር ያሳጣናል። ልባችን ለክርስቶስ እንዳይገዛ በሌላ የዚህ ዓለም ገዢና መንፈስ ኃይል እንዲገባ በዛ ኃይል ውስጥ እንድንወድቅ ያደርገናል። ዘፈን በጣም ገዢ ነው። ኢየሱስ ጌታ ነው ብለን ዘፈን መተው ያቃተን ሰዎች በትክክል ዘፈን ነው ጌታችን ማለት ነው።
ዘፈን አደገኛ ኃጢአት መሆኑን የምንጠቅስበት ቦታ ነው እና በዘፈን ስሜታዊ በመሆኑ ምክንያት ምን እንዳደረገ ተመልከቱ። በዘፈን ስሜታዊ ሆነው ትዳራቸው ላይ ሌላ የሚማግጡ አሉ። በስካር ስሜታዊ ሆነው ገንዘባቸውን በመጠጥ ቤት ይበትኑ አሉ። የሄሮድስ ስህተትና ጥፋት ይህን ነው የሚያሳየንና በዚህ ምክንያት ዮሐንስ ተገደለ። እንግዲህ የዮሐንስ ደሞዝ ሞት ነው። ዮሐንስ ደሞዝ መታሰር ነው። የእውነተኛ አገልጋዮች አገልግሎት ፍጻሜ ይሄ መሆኑን እወቁ። ሰው ሲታሰር፣ ሲባረር፣ ሲወገድ፣ ሲሰደድ ዘወር አትበሉ። እውነተኞቹ ናቸው እንደዚህ የሚደረጉት ማለት ነው። እግዚአብሔርን የሚያገለግሉ፣ የክርስቶስን ወንጌል የሚያገለግሉ እውነተኛ ሰዎች ዓለም ቦታ ትሰጣቸው፣ ታስወግዳቸዋለች። እና ዮሐንስ ይህንን ነው የሚያስተምረን። ሕዝቡ ሁሉ ከተጠመቁ በኋላ ኢየሱስም ደግሞ ተጠመቀ። ሲጸልይም ሰማይ ተከፍቶ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወደው ልጄ አንተ ነህ፣ የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ልክ አሁን ሕዝቡ እንደተጠመቀና እንደወጣ ጌታ ኢየሱስ ክርስቶስ ሊጠመቅ መጣ። በ30 ዓመቱ ያው ከተጠመቀ በኋላ ሰማይ ተከፈተ። ሰማይን የሚከፍት ከፋች መጣ። ባለስልጣን መጣ። የተዘጋው ያኮረፈው አምላክ በሩን ከፈተ። ክብር ይግባው። በኩነኔው ዘመን በአዳም ኃጢአት ምክንያት የተቀየመን አምላክ በልጁ መገለጥ ተከፈተ በሩ። ከዛም ወደው ልጅ ይሄ ነው አለ። ልጄ ልክ ባካላችሁ ልክ ያለው አለ። አሁን እግዚአብሔር በምድር ላይ ደስ የሚሰኝበት ሰው አለው፣ የሚወደው ሰው አለው፣ ጻድቅ ፍጹም የሆነ የሚያየው ሰው አለ። ያም ሰው የሆነው ልጁ ኢየሱስ ክርስቶስ ነበረ። ያን ገለጠ። የምወደው ልጅ ይሄ ነው አለ። መንፈስ ቅዱስ ወረደ በላዩ ላይ። ስለዚህ እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ መሆኑ ታወቀ ማለት ነው። አስቀድሞ አይሁድ እንደ እስላሞች አንድ አካል ብቻ ይመስላቸው ነበር። ግን አብ በሰማይ ሲናገር ይሰማል እዚህ ጋር፣ ወልድ ደግሞ በስጋ ቆሞ ይታያል። መንፈስ ቅዱስም በርግብ አምሳል በአካል ታየ። ሶስት አካል አንድ አምላክ የሆነ አምላክ እንዳለን ታየ ማለት ነው። ከዛ ውጪ ዛሬ የሚጠመቁ በስሙ አምነው ሰማይ የሚከፈትላቸው መንፈስ ቅዱስ በላያቸው የሚወርድላቸውና የምወደው ልጅ የሚባሉ መሆናቸውን ማረጋገጫ ነው ይሄ። ዛሬም ስንጠመቅ ሁላችን ተጠምቀን ያለን ሁላችን የምወዳት ልጄ የምወደው ልጄ ተብለን መንፈሱን በእኛ አሳድሮ ተቀብሎናል። ሌላ ጥምቀት እንዳትፈልጉ እግዚአብሔር ልጆች፣ ቃሉ ነው ይሄ፣ ኪዳኑ አይፈርስም። ጥምቀት አትድገሙ። አዲስ እምነት ጋር ስትሄዱ እየገባችሁ ሌላ ቦታ ልብሳችሁን አታውልቁ፣ አትካዱ የሥላሴን ክብር። በእናንተ ያደረ መንፈስ ነው ዛሬ ይህን ቃል እንድትሰሙ ያደረጋችሁ። ያ መንፈስ ክዳችሁ ሌላ ጥምቀት እንዳትጠመቁ አደራ እግዚአብሔር ልጆች። ዛሬ ብዙዎች አሉ ተጠመቁ እያሉ የሚያታልሏችሁ፣ ስትጠመቁ አላያችሁም የሚሏችሁ፣ በ40 በ80 ቀናችሁ መጠመቃችሁን አላያችሁም የሚሏችሁ። ማንም ከእናቱ መወለዱን አላየም፣ ከአባት መወለድህንም አላየም። ግን አምነህ ነው ልጅ መሆንን ያወቀው። ልጅነት በእምነት ነው የሚረጋገጠው። Proof አይደረግም፣ ሌላ መንገድ የለውም። እና እንደዚህ የጥምቀታችንን ነገር እንድንክድ የሚያደርጉ ሰዎች ስላሉ መጠንቀቅ ይገባናል። ኢየሱስ ሊያስተምራቸው ሲጀምር እድሜው 30 ዓመት ያክል ሆኖት ነበር። እንደሚመስላቸው የዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሜልኪ ልጅ፣ የዮሐና ልጅ፣ የዮሴፍ ልጅ፣ የማታልያው ልጅ፣ የአሞጽ ልጅ፣ የናሆም ልጅ፣ እንግዲህ እንዲህ እያለ እስከ መጨረሻው ድረስ እስከ አዳም ልጅ ድረስ ዘሩን ይቆጥራል። የጌታችን የኢየሱስ ዘር የተቆጠረው እግዚአብሔር ይመጣል ብሎ የተናገረልን የመሲሁ የአዳኙ ልጅ እሱ መሆኑ አዳኙ እሱ መሆኑን ለማሳየት ነው። ቃሉ መፈጸሙን ለማሳየት ነው። ይህንን ነገድ ማን የቆጠረው ብትሉ የእስራኤል ጸሐፍት ናቸው። ጸሐፍት የሚባሉት ፈሪሳውያን የእስራኤልን ነገድ እየቆጠሩ ያስቀምጡ ነበረ። እንግዲህ ይሄ ነገድ የሚቆጠርበት ምክንያት በትክክል እስራኤል ነገዳቸውን እየቆጠሩ ለአዳኙ ለመሲሁ መምጣት ራሳቸውን እያዘጋጁ እንደነበረ የሚያሳይ ነውና እንግዲህ ይህንን እንድታዩ ነው። እንግዲህ ሲጠራ እድሜ በእስራኤል ልጆች ሴቶች አይቆጠሩም፣ ወንዶች ናቸው የሚቆጠሩት። ስለዚህ ኢየሱስ ክርስቶስ በአዳም ተቆጠረ። የሴቲቱ ዘር ነበረ፣ ሴቲቱ ትወልዳለች ነበር የተባለው፣ ግን አዳም እንደወለደው ተደረገ። አዳም የተቆጠረበት ምክንያት ወንድ በዘር ሐረግ ውስጥ ገብቶ ስለሚቆጠር ነው እንጂ መቆጠር የነበረባት ሔዋን ነበረች። ድንግል ማርያም እመቤታችን ነበረች። ግን የእስራኤል ሕግ ይሄን አይፈቅድም። ለዚያ ነው እንግዲህ ምዕራፍ 3ን ጨርሰናል። ጸጋው ምሕረቱ ይጠብቃችሁ። በዚህ ትምህርት ምን ተማራችሁ? ምን ታነጻችሁ? ሀሳባችሁን አኑሩ።
ቀሪውን ክፍል ደግሞ የምታነቡ ሀሳባችሁን ንገሩኝና ታነባላችሁ። ይህ ነው እንግዲህ። ጸጋው ከሁላችን ጋር ይሁን። የእግዚአብሔር ቸርነት የእመቤታችን ፍቅር ይብዛላችሁ። ሰላም።